ጣቢያ ነው።
እናቷ ሞተች፣ እሷ ላይ አረፍኩ።
እናቷ ሞታለች።
እሷ ላይ አረፍኩ። ከእናቷ እሷ ስትሞት እግሯ ውስጥ ወድቃ ነበረ። የዛኔ ወደ እሷ ተላለፍኩ፣ ወደ ልጅቷ። አይ እናቷ ስትሞት ከጎኗ ተኝታ ነበረ ልጅቷ። ወደ እሷ ተላለፍኩ።
ወደ እሷ ተላለፍ። ሰላም።
አእምሮዋን ደፍኛታለሁ።
አይምሯ
ጎበዝ ነች። ሁሉም ማወቅ ትፈልጋለች። በዓለም ላይ ያለው ሁሉም ማወቅ ትፈልጋለች። ደፈንኳት።
ለምን?
ደፈንኳት። በጣም ነው እሷ እራሱ የምትስቀው ካገኘችው ሰው ጋር፣ ግን ሰው አይቀርባትም።
ሰው አይቀርባትም። አንተ ነው የምከለክለው።
አዎ፣ ማንም ሰው አይቀርባትም።
እናቷን ገደልክ፣ ደግሞ እሷን ከስራ ልታባርር።
አዎ፣ እንዲህ በጣም።
በጣም አይነ ጥላ ነህ።
አዎ፣ ከሰው እንዳትቀርብ፣ አዎ፣ ሰው እንዲርቃት፣ ማንም ጓደኛ የላትም።
ሰው እንዳትቀርብ፣ ወንድም ጓደኛ የላት።
እንዳትቀርብ አድርጊያት። ትሰድባቸዋለች። ሰው ሲያገናኛት ትሰድባቸዋለች።
ወንዶቹን ጓደኛ የላትም።
የላትም። የሴትም የወንድም የላትም።
ትዳር ቢኖራት?
አባቴ
ትዳር ቢመጣስ?
ሲመጣ መጥቶ ነበረ።
እ?
ባሏ በጣም ይወዳታል።
ባሏ ስለሚወዳት ነው የተሰራበት።
በቅዱስ ገብርኤል ቃል ገብተው ነው የተጋቡት።
የተጋቡት። እሺ፣ ከአንተ እንዴት አፋታቸው ካዲያ አንተ ሴጣኑ?
አዎ፣ በጠበጥኳቸው።
በጠበጥካቸው።
ከቤት አስወጣኋት። በኋላ ምን አድርጌት ነው እላለሁ።
ቀን አይሰጥም።
አሁን ያሳደስኩት እንዴ? አሁን ገና መስከረም ላይ አሳድሼ እንዴት አሁን በአሁን ልክሰር?
እንዴት?
እንዴት ብሬ አሁን ልክሰር?
ስንት ብር ነው ያወጣችሁት?
15,000 ብር እንዴት ይክሰር?
እ?
እንዴት ይክሰር? 15,000 ብር።
15,000 ብር እንዴት ይክሰር? ለአገልግሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት ከጎልጎታ ማለት ነው። ጌታችን ኢየሱስ ክርስቶስ ከተሰቀለበት ከጎልጎታ አንድ እስራኤላዊት ወይም ደግሞ በዚሁ በሀገራት የእኛን ፕሮግራም ፈውስ የምትቀበል የምትከታተል ከዛ ከመስቀሉ ስር ከመጎልጎታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት ቦታ ይህን ቅባ ናርዶስ የሚል አምጥታልኝ አሁን እርስዎ በሚያገለግሉበት ሰዓት ሁሉ እንዲጠቀሙበት ብላኝ ይሄንን አምጥታልኛለች። ቅባ ቅዱስም አምጥታልኛለች። እንግዲህ ያንን እንድትቀበሉ ነው። ኪዳነ ምሕረት ይሄንን በረከት በትናንትናው ዕለት ካመጣች እዚህ ቦታ ላገለግልበት መጥቻል። በነፃ ነው፣ ገንዘብ አይከፈልም እና ከጌታችን ከኢየሱስ ክርስቶስ ከተሰቀለበት ከኢየሩሳሌም ስለመጣ ትናንት ልጅቷም እንግዳዋም ትናንትና ነው የገባችው በባህረ ገሊላ ቆቃ ሚካኤል እና ካመጣችልኝ ስንት ነው? ስድስት አምስቱን አንድ እንግዲህ እንደ አምስቱ ምስጢራተ ቤተ ክርስቲያን ማለት ነው። እዚህ ሳትቀቡ እንዳትሄዱ ሳትቸኩሉ እዚሁ መጨረሻ ላይ እየተቀባችሁ ትሄዳላችሁ ማለት ነው። ቅባ ናርዶስ ወይም ደግሞ ቅባ ሜሮን እንለዋለን እኛ በዚህ በኢትዮጵያውያን፣ እነሱ ግን እዛ ቅባ ናርዶስ ከናርዶስ የተዘጋጀ ነውና ይህችም ቅድስት እናታችን ማርያም ምንተ እፍረት የቀባች የናርዶስ ሽቶ ጌታችንን ኢየሱስ ክርስቶስን የቀባችበት ከዛ ጋር የሚቀመም ስለሆነ ያው ከበረከቱ እንዲደርሳችሁ ማለት ነው። እና ወደዚህ ቀምጥ ወደዚህ ወጣ አይዞህ። ምን ነው እ?
አልናገርም።
አልናገርም። ለምን?
አልናገርም።
አይነገርም። ምስጢር ነው። የምን ምንድን ነው ምስጢር? የምን ምስጢር? የሚስጥር መተት ነው። የሚስጥር መተት ነው። የሚስጥር ምን አድርግ ብለህ ግባ የተባለ ወደዚህ ፊት ለፊት ነው። አትንቀጥቀጥ፣ አትንቀጥቀጥ እንጂ የሚስጥር ነው። ምን አድርግ ተብለህ ነው የገባኸው? ንገረኝ እንጂ።
አልናገርም።
አትናገርም? ምን ነው?
ራሷ ራሷ ራሷን ራሷ
ራሷን ይዛሃታል።
ለምን?
የእናቷ ነው።
የእናቷ ውቃቢያ ነው።
እናቷ ሞተች፣ እሷ ላይ አረፍኩ።
እናቷ ሞታለች።
እሷ ላይ አረፍኩ።
ቤቷን በጥብጬ
ቤቷን ፈታክ፣ ትዳሯን፣ ሌላ
አንገላቷት። ከቤት አስወጥቼ በኪራይ ቤት አንገላቷት።
ቤት
ከቤት አስወጥቼ በየኪራይ ቤት።
ምን ነው በየኪራይ ቤት?
አዎ ትንገላታለች፣ ትለፋለች።
እናቷ ሞታለች።
አዎ።
እናቷ ስትሞት እሷን ያዝክ።
አዎ፣ እናቷ ሞተች፣ እሷን ያዝኳት።
ምን ውቃቢ ነህ?
አትሰራም፣ ሲያማት አትበላም፣ አትሰራም፣ ትተኛለች።
ውቃቢ ነህ?
አዎ።
ውቃቢ ውቃቢ ነህ ሆይ?
አዎ።
የማን ስባል ስሙ
የእናቷ ነው።
እኮ የእናቱ ውቃቢ ነህ?
እናቷ ስትሞት እሷ ላይ
እሷ ላይ ገባ እኮ ውቃቢ ነህ ሆይ አልኩህ እኮ። ማን የሚባለው ስም? አዳልሞቲ ነህ? ወሰንጋላ ነህ? አዳኝ ወርቁ ነህ? ሻምበሶ ነህ? አብዱልቃድር ነህ? ጠቋር ነህ?
ቡዳ ቡዳ።
ቡዳም አለክ። ሌላስ? አይነ ጥላም?
አእምሮዋን ደፍኛታለሁ።
አይምሮዋን
ጎበዝ ነች፣ ሁሉም ማወቅ ትፈልጋለች። በዓለም ላይ ያለው ሁሉም ማወቅ ትፈልጋለች። ደፈንኳት።
ለምን?
ደፈንኳት በጣም።
ቡዳ ናት?
አእምሮዋን ድፍን አለ።
ቡዳ ናት?
ቡዳም ነኝ፣ በልቻታለሁ።
ቡዳም ሆነ በልተሃታል።
አዎ።
ከእናቷ ላይ ሆነ ነው የበላሃት።
አዎ። የእናቷን እንዳለ ወደ እሷ።
ዛሩ ነህ? ቡዳ ዛር ነህ? ቡዳ ጋነንት?
አዎ።
ቡዳ ዛር።
ቡዳ አጋንንት አጋንንት።
ቡዳ ጋነንት። እናቷንም ገደል።
ከእናቷ እሷ ስትሞት እግሯ ውስጥ ወድቃ ነበረ። የዛኔ ወደ እሷ ተላለፈ፣ ወደ ልጅቷ። አይ እናቷ ስትሞት ከጎኗ ተኝታ ነበረ ልጅቷ። ወደ እሷ ተላለፈ።
ወደ እሷ ተላለፍ። እንግዲህ ዛሮችና ውቃቢዎች እንደዚህ ነው የሚተላለፉት ማለት ነው። ከእናት ከአባት ካለ ይተላለፋል ወደ ልጅ። መጀመሪያ ሁለት አይነት መተላለፊያ መንገድ አለው ማለት ነው። ዛሩም ውቃቢውም አይነ ጥላም ካለ ከቤተሰብ የሚመጣ የዛር መንፈስና የውቃቢ መንፈስ በእንደዚህ አይነት መንገዶች ይተላለፋሉ። እናቶቻችን ከእናቶቻቸው ይመጣሉ ያመጡት መንፈስ ማለት ነው። ከአባቶቻችን ያመጡት መንፈስ እነሱ ደግሞ ለልጆቻቸው፣ ለልጆቻቸው ደግሞ ለልጆቻቸው እያሉ ያስተላልፋሉ ማለት ነው። ዛር ማለት ዘር፣ ከዘር የሚተላለፍ መንገድ አጋንንት ማለት ነው። ዛር ነው። ዛር አጋንንት ይባላል። ይሄ ዛር እስከ 1000 ትውልድ ድረስ ያልፋል ይሄዳል ማለት ነው። ያም ደግሞ ውቃቢ ምስጢሩ ሲወጣ አጋንንት ነው። ጸጥ በል አንተ፣ ጸጥ በል። ምስጢሩ ሲወጣ አጋንንት ነው። ግን ምስጢሩ ካልወጣበት አምላክ ነኝ ውቃቢ ነኝ ብሎ ቁጭ ይላል። ውቃቢ የሚለው ቃል ደግሞ የተሰጠው አቃቤ ከሚባል ከግዕዙ ቋንቋ ነው። አቃቤ ከሚባል ከግዕዝ ቋንቋ ነው። ሰዎች ዞር ብለው የሰጡት ስም ነው ማለት ነው። ውቃቢ ማለት ውቃቢ ወይም ደግሞ ቃልቻ፣ ከቃልቻ የሚመጣ ማለት ነው። ግን የግዕዙ ቃል ደግሞ አቃቤ ማለት ከአቃቤ መልአክ እንደሚል ሁሉ መጽሐፍ ቅዱስ ወይም ደግሞ አንዳንድ መዝገበ ጸሎቶች አቃቤ ይላሉ። አቃቤ የሚጠብቃት መልአክ ይላል። ያ አቃቤ ማለት ጠባቂ ነው። ይህ ግን ውቃቢ ነው። ሰዎች ውቃቢውን ዞር አቃቢውን ዞር አረጉና ውቃቢ አሉት። አሁን ብዙ ወደ ገጠራማው አካባቢ ስንሄድ ወደ ገጠራማው አካባቢ እከሌ ባለ ውቃቢ እኮ ናት፣ እንደሷ ፈራጅ ናት፣ እሱ ፈራጅ ነው ተብሎ መስኬት ተሰርቶላቸው ባለ 2 ጡት ጀበና ወይም ደግሞ ባለ 12 ጡት ጀበና ተሰርቶላቸው እየተካደሙ ቡና በየደቂቃው በየሰዓቱ እየተከደሙ ይሄንን ቃል ይጠቀሙበታል። አምልኮት ይሄ ሲዞር ባህል ነበር በፊት እንደ ባህል ወስደው፣ ዛሬ ግን እንደ ባህል ሳይሆን እንደ ሃይማኖት እንደ እምነት አድርገው ለዚህ ከእናት ከአባታችን የወረስነው ነው የዛንዴ የአባቴ አምላክ የእናቴ አምላክ እያሉ እነ ጠቋር እነ አዳልሞቴን እነ ወሰንጋላን እነ አዳኝ ወርቁን እነ ሻምበሶን ስም እየሰጡ እንደ ጎጡና እንደ ሰፈሩ እንደ ጎጡና እንደ ሰፈሩ። በአማራው ክልል ስንሄድ አዳኝ ወርቁ ሻንቄት ይባላል። በአማራው ክልል ስንሄድ ማለት ነው። ልክ እንደ ብሔሩ እኛ ብሔራችን እንደ ተከፋፈለ ሁሉ እነሱም ተከፋፍለው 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 ዛሬ የአዳም ልጅ የሚያጠቁበት ዘዴ ፈጥረዋል ማለት ነው። በኦሮሚያው ክልል ላይ ኦፋ ቡኮ፣ ኦፋ ጨፌ፣ አዳልሞቲ እየተባለ ወሰንገፊ እየተባለ ይመለካል ማለት ኦፋ ቡኮ እንደዛው ሌላውም ደግሞ ራሳ ሜቶ እየተባለ ይመለካል። በኦሮሚያው ክልል ላይ ማለት ነው። በአማራው ክልል ላይ ደግሞ ስንሄድ አዳኝ ወርቁ፣ ጠቋር አባቡሌ፣ ሼክ አንበሶ እየተባለ ግራኝ አባ ጉግሳ ኦፋ ቦኮ፣ ኦፋ ጨፌም እንደዛው አማራውንም ያጠቃል። ዞር ብለን ደግሞ ወደ ትግራዩ ስንሄድ ደግሞ ሀጎስ ይላል። ሀጎስ ሙጫ ዘሪጋ እየተባለ ይገብሩታል ማለት ነው። ይሄ ዓመት በዓል በሚደርስ ሰዓት ቅዱስ ዮሐንስ ወይም ደግሞ ፋሲካ ትንሣኤ ላይ ቅዱስ ዮሐንስ ዘመን ሲቀየር በግንሾሽላ በዚህ በአማራው ክልል ላይ ቡሃ በግ፣ ቀይ በግ፣ ወገቡን የቆረጠው በግ ይገበራል ማለት ነው። በትግራዩ ክልል ላይ ደግሞ ስንሄድ ወዴት ይሄዳል? ወደ ወርቅና ጌጥ፣ ብር፣ ጌጥ፣ ወርቅ፣ እንሾሽላ፣ ፈንድሻ፣ አምባሻ እየተገበረለት ለየት ያለ ነው ማለት ነው። እዛ ግን አጋንንት አጋንንት ነው። አሁን ትልቁ ችግር አጋንንት ምን ትስቃለህ? ስራ ስለተነገረ ነው። አጋንንት አጋንንት ነው። ወደ አማራ ወደ ኦሮሚያው ክልል ደግሞ ስንሄደ እንደዚሁ ወረንትቻ እየተባለ በበረት ውስጥ እየተገበረለት ጥቁር ቡሃ በግ ወይም ደግሞ ጥቁር በሬ እየተገበረለት የተለያዩ ጥቁር ዶሮ፣ ገብስማ ዶሮ፣ ነጭ ዶሮ እየተባለ ይገበርለታል ማለት ነው። ወደ ጉራጌ ክልል ደግሞ አኒናስ እያሉት ይገብሩለታል። የሰው አኒናስ እያሉ እንደ ውቃቢ አድርገው በየብሔሩ በየብሔሩ በየተወለድንበት ብሔር በየቋንቋችን አለ። ሀዲያውም ላይ ብሄድ እንደዛው፣ ሌላውም ጋር ብንሄድ እንደዛው እየሆነ ተመሳስሎ የሚቀመጥ መንፈስ ማለት ነው። ትውልድ ያላወቀው ትልቁ ጥላት እናቶቻችንና አባቶቻችን ከጥንት ጀምሮ ያስረከቡን ውርስ ማለት ነው። ያስረከቡን የታደለ እናትና አባት ቤተ ክርስቲያን ሰርቶ አስተምሮ ልጆቻቸውን አስተምሮ ድቁንና አስተምረው እንዲቀድስ፣ ሴቶች ከሆኑ ደግሞ መሰወር ፈትለው ድር አድርተው ፈትለው ለቤተ ክርስቲያን ልብስ እንዲሰሩ ሰፍተው መሰወርቅ እንዲሰሩ ያደርጋሉ። የቀድሞ አባቶቻችንና እናቶቻችን ልክ በነ ጸጋ ዘአብና በነ እግዚአብሔር ወይም ደግሞ በነ ስምዖንና በነ ቅድስት አቅሌስያ እንደነኛ አባት በስለት የሚወልዱት ልክ በስለት ለበረከት እንደሚሰጡት ማለት ነው። እና የኛ ትውልድ ግን ምንድነው? ገጠር ውስጥ ቁጭ ብለናል፣ ከተማውን ቁጭ ብለናል። ወንጌል ሳንማር ወንጌልን ሳናውቅ ዝም ብለን በጓሯችን አስቀምጠን መስገድ ሰርተን ጎጆ ቀልሰን አምላኪዎች ሆነናል። ልጆቻችንን እዛ ጋር እየገበርን አመቺሳ እየሰጠን ቡና እያስካደምናቸው ጫት እያስቃምናቸው ከዚህ ከመንፈሱ እያቋደስናቸው ልጆቻችንን ለዚህ መንፈስ ገብረናል ማለት ነው። እንግዲህ እንደዛ አይነት ነው። አሁን ትውልዱ ጫት ቃሚ፣ አጫሽ፣ ሱሰኛ፣ ሌባ፣ ዘራፊ፣ ቤተ ክርስቲያንን ዘራፊ የሆነው ትውልድ በዚህ ሰዓት ነው። ለምን መንፈሱ ተዋህዷቸዋል። ቤት ብለው ሃይማኖትን ይፈራሉ። ቤት ብለው እግዚአብሔርን ያመልካሉ። ለምን በተዋህዶ በማህፀን ጀምሮ የተወጋው ትውልድ ዛሬ ያድግ ያድግ ያድግና ቤተ ክርስቲያን አባራሪ፣ ወንድሙን የማያከብር፣ አባት እናቱን የማያከብር፣ ቤተሰቡን የማያከብር፣ ለሀገር የማይጠቅም፣ ቤተ ክርስቲያን ዘራፊ፣ አጥፊ ትውልድ የደረሰበት ምክንያት በእንደዚህ አይነት መንፈስ ተይዘን ነው ማለት ነው። እና እግዚአብሔር አምላክ አንዳንድ ጊዜ እናቶቻችን ለልጆቻችን የምናወርሰው መልካም ነገር ሳይሆን ክፉ ነገር ነው የምናወርሰው ማለት ነው። ያውም ደግሞ በእነሱ ብቻ የሚያበቃ አይደለም። በእነሱ ብቻ የሚያበቃ ትውልድ አይደለም። ይህ መንፈስ እሷን እናት ላይ ካለ እናትን ከቀበረ ወይም ደግሞ ስጋዋን ወደ እርገተ መቃብር ካወረደ በኋላ ነፍሷን ደግሞ ወደ ሲኦል ካወረደ በኋላ ተመልሶ ትውልድን ያጠቃል ማለት ነው። ዘርን ያጠቃል። ስለዚህ ነው ዛር የተባለው። ከዘር የሚወጣ ዛር፣ እከሌ ዛር አንጋሽ ነው፣ እከሌ ዛር አክባሪ ነው፣ አቤት የከሌ ዛር ሲፈርድ፣ አቤት የከሌ ዛር ያውቃል እኮ እየተባለ ብዙ ሰዎች ዓለምን ቤተ ክርስቲያንን እየረሱ ዓለም በሚመራቸው ወደዛ መንገድ የሚሄዱ በእንደዚህ አይነት መንፈስ የተያዘ እላያችን ላይ ያለው መንፈስ ቀጥታ ወደ ዛሩ እንጂ ወደ ንስሐ እንድንገባ ወደ ቅድስት ቤተ ክርስቲያን እንዳንደርስ ቤተ ክርስቲያንን እንዳናውቅ የሚያደርገን በእንደዚህ አይነት መንፈስ ነው። ዞሮ ዞሮ ግን እጁ ዋናው መጨረሻው ያው የዛር ዛሩም ውቃቢውም አይነ ጥላውም ቡዳውም መተቱም አንድ ላይ ስራው ምንድን ነው? አጥፊ አጥፊ ነው። በቃ ትውልድን አቀጫጭ አጥፊ፣ ትውልድን የሚያጠፋ፣ ለወግ ማዕረግ የማያደርስ፣ ለበረከት የማይሰጥ፣ የበረከት ትውልድ እንዳይገኝበት የሚያደርግ አቀጫጭ ማለት ነው። ሃይማኖትን የሚያቀጭጭ እንደዚህ አይነት መንፈሶች ትውልድን እያጠቃ ያለ ነው። ግን አላወቅንበትም። አሁን ትልቁ ችግር እኛ አልገባንም፣ አላወቅነው። የመንፈስ አሰራሩን አላወቅነው። ወይም አይነ ጥላ አለባት ልጄ አይነ ጥላ እናውቃለን እኮ አጋንንት እንደሆነ አላወቅንም እንጂ መንፈስ እንዳለባቸው ልጆች አባቶችና እናቶች ልጆቻቸውን እንደሚያሰቃዩ ያውቃሉ። ግን ምንድን ነው አይ የልጄ አይነ ጥላ እኮ እንደው ትምህርት አላስገባ አላስተምር ብሏት ብለን ትምህርት አልገባ ብሏት እንግዲህ ትቀመጥና ቤት ውስጥ ትቀመጥ፣ ልጅ የያዛት አይነ ጥላ ሰው ፊት እንደው ታፍራለች። ለምን አይነ ጥላ አለበት እኮ ልጄ አይ እንደው እያልን አይነ ጥላውን ልክ እንደ ጌጥ ጌጥ እንደምንሸልማቸው አይነ ጥላውን ሸልመን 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 ለልጆቻችን አትርፈን ልጆቻችንን ገለናቸዋል ማለት ነው። እግዚአብሔር ከእንደዚህ አይነት ትውልድ ይሰውረን። አዎ ልጆቻችንን ማሳደግ ያለብን በቅድስት ቤተክርስቲያን ማስተማር፣ ስለ መንፈስ ማስተማር። እንዴ ብዙ መምህራን ወንጌል እኮ የሚያስተምሩት እኮ ከዚህ መንፈስ እንድንለያይ ነው። አሁን መምህራችን ያስተማሩት ከዚህ ስራ እንድንለያይ፣ ከዚህ የዚህን የርኩስ መንፈስ ስራውን አውቀን መፈተን ፈትነ ነው ወደ እግዚአብሔር አምላክ መቅረብ እንዲያስፈልገን ነው ብዙ አባቶቻችን መምህራችን መምህራናቶቻችን የሚያስተምሩት ማለት ነው። እና ምን ይሻልሃል አሁን? ምን ነው መሳቅ ነው? ትስቃለህ? ለምን?
በጣም ነው እሷ እራሱ የምትስቀው ካገኘችው ሰው ጋር፣ ግን ሰው አይቀርባትም።
ሰው አይቀርባትም። አንተ ነው የምከለክለው?
አዎ ማንም ሰው አይቀርባትም። ሁሉም ሰው ያደንቃታል። ቆንጆ ነሽ ምናምን ይላታል።
መንቀጥቀጡን ተውና በስርዓት አቁም።
ተው እንጂ።
በስርዓት አቁም። በጌታ በኢየሱስ ክርስቶስ ስም ታዘዝካ። እሺ ምን ነው?
አናቷ።
አናቷን ነው፣ አናቷን ነው ያዝከው።
አዎ።
ቦታው
ከስሯ ሊያባርሯት ነው እኮ፣ ሊያባርሯት ነው።
ለምን?
እያመመሽ ነው አንቺ አትበይም።
ምንድን ነው የምትሰራው?
ይወዷታል። ሰው ቤት ተቀጥራ።
ሰው ቤት ተቀጥራ።
አባቷን ትወደዋለች። ለአባቷ ብላ ነው የወጣችው።
እናቷን ገደልክ፣ ደግሞ እሷን ከስራ ልታባርር።
አዎ እንዲህ በጣም።
በጣም።
አባቷን አዎ አባቷን ትወደዋለች። ለአባቷ ብላ ነው የወጣችው ከሰው ቤት፣ ከሀገሯ ተደብቃ ወጣች።
የት ነው ሀገሯ?
ጎንደር።
ጎንደር። ጎንደር ነው።
አዎ አዎ ጎንደር ነው።
እንግዲህ ያው ነው ቅድም ያልኩት ጎንደር ዛር አለ ያሌለበት የለም። አማራውም ክልል፣ ኦሮሞውም ክልል፣ የትም ሶማሌውም ክልል ያሌለበት የለም ማለት ነው። ሁሉም ጋር አጋንንት አለ። ሁላችንም በአጋንንት እስራት ታስረናል ማለት ነው። እና ከዚህ እስራት እግዚአብሔር ይፍታን። ስንት ናቸው አሁን?
አልናገርም።
ለምን አትናገርም?
አልናገርም።
እንዴ ታዘዝክ እኮ፣ በስላሴ ስም ታዘዝክ። በስላሴ ስም ታዘዝክ። እንዴ እንዴ ትናገራለህ። ስንት ናቸው?
አልናገርም።
እንዴ ታዘዝክ። በጌታ በኢየሱስ ክርስቶስ ስም አዘዝኩ እኮ። ስንት ናቸው? ስርዓት ያዝ። አይ እንግዲህ አለዛ የምታናገርበትን ስልጣን ይሰጥሃል። እ ስልጣን ይሰጥሃል። እንግዲህ ያው በርከክ ተንበርከክ በርከክ ትናገራለህ። አሁን ምስጢርን ታወጣለህ አይደለ? 500።
አዎ 500።
አይ ቆይ እንጂ ስርዓት 500 ምን?
500 500።
አጋንንት።
አዎ።
500 አጋንንት።
አዎ አይነ ጥላ።
አይነ ጥላ።
አይነ ጥላ።
አይነ ጥላ ነህ።
አዎ ከሰው እንዳትቀርብ።
ሰው እንዳትቀርብ።
አዎ ሰው እንዲርቃት፣ ማንም ጓደኛ የላትም።
ወንድም ጓደኛ የላት።
እንዳትቀርብ አድርጊያት። ትሰድባቸዋለች። ሰው ሲያገናኛት ትሰድባቸዋለች።
ወንዶቹን ጓደኛ የላትም።
አዎ። የላትም። የሴትም የወንድም የላትም።
ትዳር ቢኖራት?
አባቴ አባቴ
ትዳር ቢመጣስ?
ሲመጥ መጥቶ ነበረ።
እሺ።
በሰው መጥቶ ሰደበችው ልጁን።
አባረርከው?
አዎ።
እንዲህ ነው እንግዲህ እህቶቻችን ተሰነካክለው ቁጭ ያሉት። እህቶቻችን እና ወንድሞቻችን አይነ ጥላ፣ የአይነ ጥላ ትልቁ ችግር ትዳር መከልከል፣ ማሳፈር ማሳፈር፣ ጊዜያችን ባለበት ሰዓት መውለድ ስንችል ማህፀናችን መዝጋት፣ ማግባት ስንችል በትዳር ተወስነን ለእናት ለአባቶቻችን የልጅ አበባ ማሳየት ስንችል ያንን መዝጋት ማቋረጥ ማለት ነው። በቃ ትልቁ ነገር ማቋረጥ መቁረጥ፣ ይሄ የአይነ ጥላ ነው ትልቁ አይነ ጥላ። ይሄ ደግሞ ሴቷ አይነ ጥላ ሴት ላይ ወንድ አይነ ጥላ ካለ ወንድ እንዲቀርባት አይፈልግም። በቃ ባል ነው ራሱ አግብቷል ማለት ነው። አግብቻታለሁ ነው የሚለው። ወንድ አይነ ጥላ ሴት ላይ ካለ ወይ ጉድ!
እንደው ምናልባት እንደው ስጋዊ ስሜት ስጋዊ ኑሮ እንኳን ፈልጋ እንደው እሺ ብትለው ቶሎ ብሎ ያንን መካከል ሰው ወይ ወንዱን ያማል፣ ጭንቅላቱን ይዘዋል፣ ያዞረዋል፣ ወይ እሷን ያማል። ከሁለት ይለያያቸዋል ማለት ሁለት መሀል ላይ ይለያያቸዋል። ለትዳርም ቢሆን እንደዛ መተው መተው ልክ ጫፍ ላይ ሲደርሱ ይቆርጣል ማለት ነው። ወይ ሰውየውን ያባርራል፣ ከሀገር ያስወጣል፣ ወይ ደግሞ ልጅቷን እምቢ እንድትል ያደርጋታል ማለት ነው። ይሄ የትልቁ የአይነ ጥላ መንፈስ ይሄ ነው ስራቸው ማለት ትዳር መገርገር፣ ስራ መዝጋት፣ ተምረው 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 ልክ ማስተር ዲግሪውን ማስተሩን ተምረው ተምረው ቤት ውስጥ አስሮ ቁጭ ያደርጋቸዋል። ለምን አብሮ ይማራል ማለት ነው። ራሱ መንፈሱ አብሮ ይማራል፣ ያግዝ ያግዝ ያግዝና ትልቅ ደረጃ ላይ እናትና አባት ነገ ልጃችን ተምሮ ስራ ይዝልናል፣ ሀብታም ይሆናል፣ ይረዳናል፣ ትልቅ ደረጃ ለሀገርም ለሰውም ይጠቅማል ያሉት ሰው በአጭሩ ወይ ሱስ ውስጥ ከቶ ወይ ጠጪ ወይ አጫሽ ወይ ቃሚ አድርግና አድበስብሶ አድበስብሶ መጨረሻ ላይ ቱቦ ውስጥ ይከተዋል ማለት ነው። ይህ ምንድን ነው? የአይነ ጥላ መንፈስ። የአይነ ጥላ ወይ ትዳር ይዘን ልጅ አልወለድን፣ ዘር አልተካን፣ ወይ ሀብት ስራ ሰርተን ለሀገር ለሕዝብ ለቤተ ክርስቲያን አልጠቀምን፣ ከሁሉም የወደቀ ዛ ያደርገናል ማለት በከንቱ ኑሯችንን በከንቱ ተልከስክሰን እንድንጨር ያደርገናል። ይህ ደግሞ ምንድን ነው? አይነ ጥላ። አይነ ጥላ የሚመጣው ደግሞ እናት ዛር ውቃቤን የምትገብር ከሆነች ይህ አይነ ጥላ አብሮ ይወለዳል ማለት ነው። ማህፀን ውስጥ ሆኖ ይጸናወተንና ማህፀን ውስጥ ልክ አባታችን እናቶቻችን እንደሚጸንሱን እሱም አብሮ ከጽንሱ ጋር ይጸነሳል ማለት ነው። ሲወለድም አብሮ ይወለዳል። የአይነ ጥላ መንፈስ ማለት ነው። ሲወለድም አብሮ ይወለዳል። በመጨረሻ ላይ ያደግ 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 ያደግና ወይ ከንቱ ያደርገናል ወይ ደግሞ ለዛም ክብር ሳንደርስ መካከል ላይ ህይወታችንን አሳልፎ ይወስደናል ማለት ነው። እና አይነ ጥላ ትልቁ ስራው እንደዚህ ነው፣ እንዲህ አይነት ነው። ዛሬ የአይነ ጥላ ስራ ከደም ስር ሆኖ ምንድን ነው? ይሄንን መንፈስ እንዴት እንከላከላለን? እንዴትስ ከዚህ መንፈስ ልንወጣ እንችላለን ካላችሁ መልሱ አንድ ለአንድ ነው። ንስሐ መግባት፣ ንስሐ መግባት። ከአባቶቻችን የሚሰጠውን ቀኖና ተቀብለን እግዚአብሔር ይፍታህ ካሉም በኋላ ወደ ቅዱስ ቁርባን መቅረብ፣ ወደ ቅዱስ ቁርባን መቅረብ፣ ቅዱስ ቁርባን መቀበል ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቁርባን መቀበል። ቅዱስ ቁርባን የሚረዳን ደግሞ ምንድነው? ዋናው በደም ስር ውስጥ የአይነ ጥላ በደም ስር ውስጥ ነው የሚቀመጠው። ደም ስራችን ውስጥ ስለሚዋሃድ ከእናታችን ማህፀን ጀምሮ አብሮን በእትብታችን ስለሚዋሃድ ይህ የአይነ ጥላ መንፈስ ምንድነው? እንዲህ በቀላሉ በጾም በስግደት የሚወጣ አይደለም ማለት ነው። ንስሐ እየገባን ቅዱስ ቁርባንን በተከታታይ እየተንበረከክን እየሰገድን እየጸለይን ወደ ቅዱስ ቁርባን መቅረብ። ቅዱስ ቁርባንን በተከታታይ ስንቀበለው ከደም ስራችን ጋር የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ስለሚዋሃደን ይህን መንፈስ አቅም የለውም ማለት ነው። በመጨረሻ ላይ እኔ አይነ ጥላ ነኝ ብሎ ልክ እንደዚሁ ይወጣል ማለት ነው። እንደሌላው አሁን መተት ስናየው ቶሎ ስሙ ሲጠራ ይጮሃል። አይነ ጥላ ግን በጣም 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 አይደለም የቤተ ክርስቲያን መምህራንን እንኳን አብሮ የሚቃወም ነው ማለት ነው። አይደለም ምእመን ምንም የማያውቁትንና ይቅርና ከኛ ጋራም ከኛ እንደኔ ካለው መለኩሴም ጋራ አብሮ የሚኖር ማለት ነው። በስጋ ውስጥ አብሮ ስላለ አብሮ ይመለኩሳል፣ አብሮ ያው ይኖራል፣ አብሮ ይጸልያል፣ አብሮ ይሰግዳል፣ አብሮ ዳዊት ይደግማል፣ አብሮ ውዳሴ ማርያም ይደግማል፣ ሌላም ሌላም አብሮ ይደግማል ማለት ነው። በጣም በጣም አጥቂ ከሚባሉ ለክርስቲያኖች አጥቂ ትልቁ ጠንቅ የተባለው ጠቋር የሚባል መንፈስና አይነ ጥላ ነው። ቤተ መቅደስ ገብቶ እንኳን አብሮ የመቆም ኃይል አለው። ማህሌት ይቆማል፣ ሳህታት ይቆማል ከካህናቱ ጋር ማለት ነው። ይሄ መንፈስ ጠቋርና አይነ ጥላ ማህሌት ይቆማል፣ ሳህታት ይቆማል፣ ይጸልያል፣ ይሰግዳል፣ ግን ቅዱስ ቁርባንን መቀበል አይችልም። አሁን ትልቁ ያ ጸጋው ያ ነው። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ የሕያው የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ምን አድርግና እንብላ፣ ዳቦ አድርግና እንብላ ብሎታል ማለት ነው። ይሄ እንደ የጠቋር መንፈስ ከተያዘ ነው። ዳቢሎስ ለንጊኖስ ቢሆንም ዳቢሎስ ቢሆንም ዳቢሎስ ይለዋል። ይሄ ስራው አንድ ነው። ስለዚህ ጌታችን ኢየሱስ ክርስቶስን እንኳን ፊት ለፊት ቀርቦ እንኳን እኛ ካህናት እንኳን አባቶቻችን እንኳን ምዕመንን ይቅርና ጌታችንን ኢየሱስ ክርስቶስን እንኳን በል አንተ የሕያው የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነህ፣ እኔም ርቦኛል አንተም ርቦሃል። በማቴዎስ ወንጌል በምዕራፍ 4 ላይ እንመልከት። ይሄን ያህል ነው እንግዲህ እሱ የሚበላ አይደለም። ለሰው ልጆች ምሳሌ ይሆን ዘንድ ጌታችን ኢየሱስ ክርስቶስ እንደፈተነ ሁሉ እኛም ፊት ቆሞ ይፈትነናል ማለት ነው። እና ይሄ መንፈስ በጣም መንፈሳዊ ነው። አንዳንድ ጊዜም በቤተ ክርስቲያን በትላልቅ እናቶችና አባቶች ላይ ያደርና ልክ ከካህናት እኩል እንፍረድ ይላሉ። ይሄ የመንፈሱን ሁኔታ እንድታውቁት ነው። አብሮ ከእናቶቻችን ጋር አብሮ ይመለኩሳል። ከእናቶቻችን ጋር አብሮ ይኖርና ቤተ ክርስቲያን መቅደስ እንኳን ገብተው እናቶቻችን ምን ይላሉ? ከካህናቱ እኩል ካልሆንኩኝ ይላሉ። ይሄ የጠቋር መንፈስ ያለባቸው ሰዎች ማለት ነው። አዛዥ እኔ ነኝ፣ የካህናቱን ስራ እኔ ልስራ፣ የዲያቆኑን እኔ ልስራ፣ መቆሚያውን እኔ ከኔ በቀር መነኩሴ የለም፣ ከኔ በቀር አገልጋይ የለም የሚል መንፈስ እንደዛ አይነት ያሉ ሰዎች ላይ እያደረ መንፈሱ ከቅድስት ቤተ ክርስቲያን ከተዋህዶ እምነት ያወጣናል። በኋላ ምን ይወስደናል? ወደ መናፍቅ መንፈስ፣ ራሱ መንፈስ ስለሆነ ወደ መናፍቅነት፣ ቤተ ክርስቲያንን እንድንነቅፍ፣ ቤተ ክርስቲያንን እንድንጠላ፣ ቤተ ቅዱስ ቁርባንን ቅዳሴውን እንዳናስቀድስ፣ ሳህታቱን እንዳንሰማ፣ ስብከተ ወንጌሉን እንዳንሰማ እያደረገ ከእንደዚህ አይነት ፍቅር ከእግዚአብሔር ፍቅር ይለየናል ማለት ነው። እና ማወቅ ያስፈልገናል የመንፈስን። አንተ ትሄዳለህ አትሄድማ? 500 ናችሁ? 500 500 ናችሁ። እሺ ሌላ?
ሰው በጣም ትጨነቃለች። ሰው አልቀርባት ሲል ውስጧ ንጹህ ነው፣ ምንም የላትም። ግን ሰው ክፉ ነው ነው የሚላት። ክፉ ክፉ አንቺ
ክፉ ነው ትላታለህ። አንተ ነው የምታሰኛት።
አስብላታለሁ። ውስጧ ውስጧ ግን በጣም የዋህ ህፃናቶች ግን ይቀርቧል። ህፃናቶች ብቻ ነው የሚቀርቧት።
ለምን ታለቅሳላችሁ? ካዲያ?
ልንወጣ ስለሆነ ልጅቷ አትገኝም። በጣም የዋህ ነች እኮ፣ በጣም የዋህ ነች።
የዋህ
ሰው አይቀርባትም።
እኮ አንተ ነው የምትከለክለው አይደል?
አዎ፣ ሰው እንዳይቀርባት አደርጋለሁ። ልጅቷ ለእኔ ብቻ እንድትገዛ።
ምን ወንድ አጋንንት ነው?
አዎ፣ ቤተ ክርስቲያን እንዳትመጣ አስራታለሁ።
ለምን?
ጸሎት ልታረግ ቁጭ ስትል ማታ ቶሎ እንቅልፏን አመጣዋለሁ። የማታ ትማራለች ልታጠና ስትል አስተኛታለሁ።
ጸሎት እንዳትጸልይ ታደርጋለህ።
አዎ፣ ጸሎት እንደሷ መጸለይ ትፈልጋለች፣ እኔ እንዳትጸልይ። ትላንት ማታ ግን አልቅሳ ጸለየች ለእህቷ።
ይህንን እዚህ ጋ ምዕመናን አንድ ነገር እንድታውቁልን የምንፈልገው እዚህ ጋ ከሴጣን ጋራ ድራማ መስራት አይደለም፣ ድራማ መስራት አይደለም። እኔ ላይ ይሄን ከዚህ መንፈስ ስንማር እኔም ጋር ለካስ አለ፣ እኔ ጋም ለካ አለ፣ ከሷ እንድትማሩ ነው። ከመንፈሱ ራሱ ከሰውስ መምህራኖች ያስተምራሉ ያስተምራሉ፣ ግን እችን ቤተክርስቲያን ወጣ ስንል እንረሳዋለን። እዚሁ እንኳን ሆነው ጥቅሱን እስኪ ምን ነበረ ምዕራፉንና ጥቅሱን ወይም ደግሞ ርዕሱን ሲጠይቁን የለንም፣ አንመልስም። መምህሩ የአስተማሩን ርዕስ እንረሳዋለን ማለት ነው። እንደዚህ አይነት ባህሪ አለን። ግን ዋናው እዚህ ጋር ሆነን አሁን እንደዚህ ከአጋንንት ጋር ምዕመናን አይተው ይማሩበት። እኔም ላይ ለካስ ይህ አለ። እንቅልፍ ጸሎት ሳናደርግ የምንተኛ ከሆነ ለካሳችን የሚፈታታ የሚያፋሽከን ጸሎት ልክ የመዝገበ ጸሎት ስናነሳ እንደው 90 ዲግሪ አፋችን የሚከፈት ከሆነ አሃ እዚህ ጋር ችግር አለ ማለት ነው። ልክ ወደ ጸሎት ስንዘጋጅ እያንጠራራን የሚያዛጋን ከሆነ ችግር አለ ማለት ነው። አይን ቅንድባችን ላይ ይቀመጥና ልክ እንቅልፍ እንቅልፍ ድካም ድካም የሚያመጣ ከሆነ እንደዚሁ አለን ማለት ነው። መንፈሱ አለ ማለት እንድትማሩት ነው ማለት ነው። እንድትማሩት ነው። ራሳችሁ እንድትማሩና ይሄን ነገር እንድትበረቱበት። ሰው እናንተ መልካም ስራ እየሰራችሁ ሰው የሚጠላችሁ ከሆነ እንዴ እንደው በድላችሁ አንዳንድ ጊዜ ታማርራላችሁ። እንዴ እግዚአብሔር ምን አድርገህ ነው የፈጠርከኝ? እንዴ አበላለሁ፣ አጠጣለሁ፣ አለብሳለሁ። አንዳንድ ጊዜ የእኔ እድል እጅግ ምንድነው አመዳፋሽ ነው ይባላል። እናቶቻችን ይህንን ነው የምትሉት። የእኔ እድል እኮ አመዳፋሽ ነው፣ አብልቼ አጠጥቼ እንደኔ ሰው የለም፣ እንደኔ አዛኝ የለም፣ እንደኔ ሩህሩህ የለም፣ ግን እጅ አመዳፋሽ ነው እንላለን። አይደለም፣ አመዳፋሽ ያደረገ እግዚአብሔር አይደለም። አመዳፋሽ ያደረገሽ እግዚአብሔር አይደለም። አመዳፋሽ ያደረገሽ ራስሽ ላይ ያለው ምንድን ነው? መንፈስ። አዎ መንፈስ። እድሌ ምንድን ነው? ለካስ እኔን ይሄን የሚያደርገኝ እንዲህ አይነት መንፈስ ስላለብኝ ነው ብለን መንፈስ እንዳለብን ማወቅ ያስፈልገናል። እንዴት እናውቃለን ስንል ደግሞ በቤተ ክርስቲያን የሚሰጡትን ትምህርቶች ተምረን ቅዳሴውን ስናስቀድስ፣ ጸበሉን ስንጠመቅ፣ ቅባ ቅዱስን ስንቀባ፣ ንስሐ ስንገባ፣ ከአባቶቻችን ከካህናት ጋር ተገናኝተን ያለንን ምስጢራችንን ስናወራ ስንናገር፣ በቤታችን የአባቶቻችን በረከት እንዲገባ ቤታችንን በጸበል ማስረጨት፣ ጸሎት ቤታችንን በቤት ውስጥ ማዘጋጀት፣ መንበርከክ፣ መስገድ ስንማር ማለት ነው። ያኔ እናውቋለን። ቤታችን አሁን ብዙዎቻችን እንጸልያለን፣ እንሰግዳለን፣ ቤተክርስቲያን መተን እንበረከካለን። ግን ቤታችን የለም፣ ቤታችን የለም። እስኪ ጸሎት ቤት ያላችሁ በቤታችሁ ጸሎት ቤት ያላችሁ ጸሎት ቤት አላችሁ፣ ማታ የምትሰግዱ፣ ጠዋት ሌሊት 11 ሰዓት የምትሰግዱ፣ ጠዋት እንኳን ወደ ቤተክርስቲያን ትመጣላችሁ። ጸሎት ቤት ያላችሁ በቤታችሁ የምትሰግዱ እንደው እናቶች አንድ 10 እናቶች ብቻ ናቸው ጸሎት ቤት። በቃ ይሄ ነው ትልቁ ችግራችን ይሄ ነው። ቤታችን እንዳይባረክ የሚያደርገው ሀብታችን ንብረታችን እንዳይቀደስ እግዚአብሔር እንዳይጎበኘው የምናደርገው እንደዚህ ነው። እዚህማ ልክ ቤተ ክርስቲያን ነጠላችንን ለብሰን ልክ ቤተ ክርስቲያን ስንመጣ እዛ በሯ ጋር ይጠብቀናል። አጅሬ እዛ ጋር ይቀራል ማለት ነው ሴጣኑ። ለምን ጸሎት ቤት የለንማ፣ እቤት ይቀራል፣ ልብሳችን ላይ ይቀራል። እዚህ ስንመጣ እንደኛ አስቀዳሽ፣ እንደኛ ጸላይ፣ እንደኛ ጻድቅ የለም። ግን ወጣ ስንል ደግሞ ለልጆቻችን አይደለም ለውጭ ሰውና ለልጆቻችን እንኳን የማንመች ጸባይ ነው ያለን። ለልጆቻችን እቤት ውስጥ ማለት ነው። ለልጆቻችን ባል ለሚስቱ የተለየ ጸባይ ነው የሚያሳየው። ቤተ ክርስቲያን ግን እኩል መጥተው እኩል ነጠላ ለብሰው እኩል መስቀል እያለብሰው እኩል ጸልየው እኩል ሰግደው እኩል አስቀድሰው እኩል ቅዳሴውን ቃሉን ሰምተው ልክ ቤት ሲሄዱ ሌላ ጸባይ ነው የሚታየው። ወይ የእሷ ወይ የእሱ ይቀየራል ማለት ነው። ያ ምንድን ነው? አንድ ላይ ሆኖ ባለመጸለያችን፣ ቤታችን ጸሎት ቤት ባለመኖሩ፣ ባለመስገዳችን፣ ቤታችን ቅድሚያ ቤታችን መዘጋጀት ያለበት የጸሎት ቤት ነው። ቤታችን በጸሎት ቤት መባረክ ያስፈልገዋል። በአባቶቻችን ለይተን ልክ የጸሎት ቤት ለይተን አባቶቻችን አስባርከን እዛች ላይ ማታና ጠዋት የምንሰግድባት፣ ሌሊት 6 ሰዓት የምንሰግድባት፣ ከዛ ውጪ ቤተ ክርስቲያን የምንባረክ በረከት ከዚህ ይዘን የምንሄደው በረከት እዛ ቤት ውስጥ ያርፋል ማለት ነው። ወይም ደግሞ ከዛ ስንጸልይ አጋንንቱ ስለሚቀጠቀጥ ያም እሳት ይሄም እሳት ስለሚሆንበት በሀብታችን፣ በንብረታችን፣ በገንዘባችን፣ በጤናችን፣ በልጆቻችን ላይ ምንም አይነት ስልጣን የለውም ማለት ነው። ገባችሁ አይደል? እንደዚህ ነው። አሁን እንደዚህ አይነት መንፈሶችን የምንቃወመው በምንድን ነው? በመጾም፣ በመጸለይ፣ በመስገድ፣ በመንበርከክ፣ ንስሐ በመግባት፣ መጨረሻውም ደግሞ ማህተብ የሆነው ቅዱስ ቁርባን በመቀበል። አሁን ትሄዳለህ አትሄድም? 500 አጋንንት እንግዲህ 500 አይደለም 10 ሚሊዮንም ይኖራሉ፣ 100 ሚሊዮንም ይኖራሉ። ለሰው ጥፋት ነው። አንድ ጥፋት ስራቸው ጥፋት እስከሆነ ድረስ ማለት ነው። ወደ ውስጥ ነው ያለኸው። ቶሎ እኮ ልቀቃት፣ ከወደ ውጣ፣ ቶሎ በል፣ ከወደ ውጣና ግንባር ላይ ሁን፣ ግንባር ላይ ቶሎ በል። በናዝሬቱ በጌታ በኢየሱስ ክርስቶስ ቶሎ ተሰብሰብ። እዚህ ግንባር ላይ ሁን። ቶሎ በል፣ ቶሎ በል። ለቅሶ የለማ። ቶሎ በል፣ ስብስብ አድርግና ውጣ። ስብስብ አድርግ፣ ቶሎ ቶሎ በል፣ ተዘጋጅ። ከሆዷ ውጣ። ምን ነው አይምሮዋን ልቀቅ። አይምሮዋን በትምህርቷን የዘጋኸውን ምን ይሻላል? ምን ይሻላል? ምን ይሻላል? ቆይ እስቲ እንዴ፣ ምን ነው? ምን ነው? ምን ነው? ምን ነው? ምን ነው? ምን ነው? እሷ ናት። አሁን ያው እንግዲህ ስላልጾመችበት ስላልሰገደችበት ያው ይመለሳል ማለት ነው። መሄድ አልፈለገም። አሁን ይሄ በደንብ ምንድን ነው የሚያስፈልገው? መስገድ፣ መጸለይ። ራሷ ሆዷ ውስጥ ነው የተደበቅኩት ነው የሚለው። አሁን ሆዳችን ውስጥ አእምሯችን የተደበቀ ምስጢር እንዲህ በቀላል አይወጣም ማለት ነው። በአንድ ቀን ለመውጣት በጣም ይከብደዋል። አልጸለየችበትም፣ አልሰገደችበትም፣ ንስሐ አልገባችም፣ ቅዱስ ቁርባን አልተቀበለችበትም። ስለዚህ ቅድም ያልኳችሁ የአይነ ጥላ መንፈስ በደም ስራችን ውስጥ ነው የሚቀመጠው፣ ወይም ደግሞ በሆድ ውስጥ ነው የሚቀመጠው። ሆድ ውስጥ፣ ልብ ውስጥ፣ ልብ ውስጥ ዋና ልቡ ይቀመጣል፣ ደም ስራችን ውስጥ ይቀመጣል። ከዛ በኋላ እሱ ስራውን ይሰራል ማለት ነው። በዛን ጊዜ ካልጾምን፣ ካልሰገድን፣ ካልጸለይን ወይም ደግሞ መቁጠሪያ ካላችሁ በቤታችሁ ካልቀጠቀጣችሁ ይህ መንፈስ እንዲህ በቀላል የሚወጣ አይደለም ማለት ነው። ይህ ወገን ያለ ጾም ጸሎት አይወጣም ምን አለው ጌታችን። ወገን ዘመድ ሆኗል። ይህንን ዘመድ አሁን በአንድ ቀን እንግዲህ ዛሬ ነው የመጣችው እሷ፣ በአንድ ቀን ውጣ ማለት ይከብዳል። ምናልባት እንደው ተቀጥቅጦ በመቁጠሪያ ተቀጥቅጦ ሊወጣ ይችላል። ግን የእሷ ተመልሶ ይገባባታል ማለት አልጸናችም፣ አልሰገደችም፣ ሰውነቷ ከእግዚአብሔር ጋር አልተዋሃደም። ስለዚህ ትልቁ ችግራችን መስገድ፣ መጸለይ፣ መንበርከክ፣ ማቃጠል፣ ሰውነታችን እሳት እንዲሆንበት ለዚህ መንፈስ ማደሪያ እንዳይሆን ምን ያስፈልገናል? ንስሐ መግባት፣ መጾም፣ መጸለይ፣ መስገድ ያስፈልጋልና በደንቡ ተቃጥሎ ይወጣል። ማንሽ አንቺ እ ማንሽ እ እ እ ማን እ ይፍቱ። እሺ ይፍቱ ስራ ነሽ። እሺ ተነሽ፣ አይዞሽ ተነሽ፣ በርቺ በርቺ፣ ስገጅ።
ቤቷን በጥብጬ
ቤቷን ፈታክ፣ ትዳሯን፣ ሌላ
አንገላቷት። ከቤት አስወጥቼ በኪራይ ቤት አንገላቷት።
ቤት
ከቤት አስወጥቼ በየኪራይ ቤት።
ምን ነው በየኪራይ ቤት?
አዎ ትንገላታለች፣ ትለፋለች።
ደስ አለህ አንተ?
አዎ አዎ።
ደስ አላት እንግዲህ ደስ ይለዋል አጋንንቱ ማለት ነው። ታምር ነው።
ተልኬ ነው እኔ ምን ላድርግ?
እ?
ተልኬ ነው በፎቶ ላይ አሰርታኝ በፎቶ ላይ።
ቀስ ብላና ተልከህ ነው።
አዎ።
ለምን ተላክ?
ፎቶ ላይ አሰርታ እንደ
በፎቶ ነው የተመተትከው? በፎቶ ነው የገባህ? ምን አርጋት?
በጣም ይወዳታል።
እ?
ባሏ በጣም ይወዳታል።
ባሏ ስለሚወዳት ነው የተሰራበት።
አዎ። በቅዱስ ገብርኤል ቃል ገብተው ነው የተጋቡት።
የተጋቡት። እሺ ከአንተ እንዴት አፋታቸው ካዲያ አንተ ሴጣኑ?
አዎ በጠበጥኳቸው።
በጠበጥካቸው።
ከቤት አስወጣኋት። በኋላ ምን አድርጌት ነው ይላል።
ልጆቿስ ልጆች አላት?
አንድ ልጅ አላት። የቅድስት አርሴማ አገልጋይ ናት። ሁሌ መንታ ልጅቷ አንድ ፍሬ ዱዳ ናት፣ ታለቅሳለች።
ታለቅሳለች።
አዎ አዎ፣ ተቃጠልኩኝ ዛሬ።
ተቃጠል።
አዎ።
ምን ነው? ስንት ናቸው?
ቅድስት አርሴማ እናትና አባቴን አስታርቅ ብላ ታለቅሳለች።
ህፃኗ?
አዎ፣ ጸሎቷ አንገበገበኝ፣ ጸሎቷ አቃጠለኝ።
የት ሀገር ናት?
እዚህ ሰበታ ነው።
ሰበታ?
አዎ አዎ።
እና ምን ይሻላቸዋል?
አሁን ለቃለሁ።
ምንድን ነህ?
መተት።
ስንት ናቸው?
መተት።
ስንት?
ሰባት።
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 ሰባት አጋንንት ናችሁ። አጋንንት ነህ ሴጣን?
መተት ነን።
እኮ መተት አጋንንት ነህ ሴጣን?
አጋንንት ነን።
እና ካዲያ አጋንንት መሆንክን አትናገርም እንዴ? እና ምን ይሻላል ካዲያ አሁን መሄድ? ሰባት ናችሁ። ስንት ብር ተመተታችሁ?
3000 ብር። በ3000 ብር አሰርታ።
ፎቶ ላይ ተደግመ ፎቶ ላይ እንዴት ገባችሁ? እሷ ፎቶ ላይ ነው እስከነ ትዳሯ አንድ ላይ ከባሏ ጋር የተነሳችሁ ፎቶ?
ከባሏ ጋር ተነስተን ነበረ።
ተነስታ ነበር። እንዴት የት አገኛችሁት?
የስዋት ቤት ገብታ ወስዳ።
እቤት ገብታችሁ አንተ እቤት አጋንንቱ ያሰራች የት አገኘችው ፎቶዋን?
ፎቶ ወስዳ። እዛ የሱ እናት ቤት ገብታ ወስዳ ሰራችብኝ።
እሺ ትቀን አሰራችባት ነው። ትቀናለች። ትዳር በማዟ ቀንታ ነው። እሺ ስም እንዳጠራሽ እ ስንት ናችሁ? ሰባት አጋንንት። ሰባት አጋንንት። ስንት ሺህ ብር? 3000 ብር። እ ደብተራ ነህ? ጠንቋይ?
ጠንቋይ ነው።
ጠንቋይ ነው።
ጠንቋይ ነው።
በቃልቻ ነው የተሰራህ? በቃልቻ ተቅሞበታል ጫት ፎቶዋ ላይ።
ዲማ ዲማ ጋር ዲማ የሚባል ሀገር ነው የተሰራው።
እ? እ? ዲማ የት ነው ዲማ የሚባለው?
እዚህ ከሰበታ በታች።
በታች። እሺ አሁን ጠቅልልና ውጣ። ሰባታችሁም ጠቅልላ ቶሎ ቶሎ ጠቅልላ በቃ ወደ ጠጋብ ወደ ጠጋብ ወደዛ ወደ ስዕል አድኖ በስላሴ ስም በስላሴ ስም እንደ በል እንጂ እኮ ትለቃለህ። በስላሴ ስም በስላሴ ስም ሲኦል እንገባለን። በቅዱስ ሚካኤል ስም ሲኦል እንገባለን። በወላዲት አምላክ ስም ሲኦል እንገባለን። በኪዳነ ምሕረት ስም ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ክርስቶስ ስም ሲኦል ታስረናል።
በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሁለተኛ በትዳሯ በሀብቷ በንብረቷ በገንዘቧ ላንገባ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሁለተኛ በትዳሯ በሀብቷ በንብረቷ አንገባ በኢየሱስ ክርስቶስ ስም
ሲኦል ታስረናል።
ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል አስር ያለው ሰባት ጊዜ ጮኸ ውጣ። ቶሎ ቶሎ በል። ሰባት ጊዜ ጮኸ ውጣ እኮ ሰባት ጊዜ ጮኸ ውጣ። እግዚአብሔር ይገስጽ፣ እግዚአብሔር ይሰራ፣ እግዚአብሔር ይገስጽ። ምን እንሰራለን? እንዴት?
ልጅቷን አንፈልጋትም፣ አስጠልታናለች።
ለምን ገባባት? ካልፈለካት ለምን ገባባት?
እኛማ ብር ብር አዎ፣ አወጣን።
አወጣችሁ? የተቀበረውን አወጣችሁ እንዴ? እውነት?
አወጣን።
ማን ይመ አትናችሁት?
አትርፈን ነው። አዎ ተንን ነው።
የተቀበረው ወጥቷል።
አዎ ወጥቷል፣ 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 ወጥቷል።
ማን ይመስክርብህ?
ኪዳነ ቃሏ በጸበለታ ቀኗ ዛሬ ትመስክርብን።
ትመስክርብህ።
አዎ።
አሁን ጠቅልሃል፣ ጓዝን ጠቅልሃል።
አዎ ጠቅልያለሁ። አዎ ጓዜን ጠቅልያለሁ። አልፈልጋትም፣ አልፈልጋትም።
ቤተሰቡንስ?
ቤተሰቡን ኧረ ከባሏም ከልጁ ከራሷም ራሱ አንፈልጋትም፣ ከማንም አንፈልግም።
በቃ ለቃል።
አዎ እንለቃለን። አዎ እንለቃለን።
የመጨረሻ ነው።
የመጨረሻ ነው።
ስንት ናቸው ጠቅላላ?
አልፈልጋትም። 30,000።
30,000። እሺ 30,000 በርከክ በሉ። በስላሴ ስም ሲኦል እንገባለን። በቅዱስ ሚካኤል ስም ሲኦል ታስረናል። በቅዱስ ገብርኤል ስም ሲኦል ታስረናል። በወላዲተ አምላክ ስም ሲኦል ታስረናል። ላንመለስ በሀብቷ በንብረቷ በገንዘቧ በቤተሰቦቿ ላንገባ በቅድስት ስላሴ ስም በኪዳነ ምሕረት ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸታ ቶሎ ቶሎ በል። እግዚአብሔር ይገስጽህ፣ እግዚአብሔር ይሰርህ። ለምን እ?
እኔ ተሄድኩማ።
ኧረ እንዴት እ? እንዴት
ኧረ ልጅቷ የዋህ ናት። እኔ ተተኳት እንዴ! ወይ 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 ወይ!
አለች እ? አሰግድም እ? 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 የምን መስገድ ነው? እንዴት
ጠቅልላ አድርጌ ነው እንጂ ማሳድ ወይ መስገድ ወይ መስገድ
መጸለይ የለም።
አታስበው። ስትከፋ ብቻ ነው የሆነ ብስት ሲልባት።
ነጠላውን አስለብሳት። ቶሎ በል፣ ቶሎ ነጠላውን አልብስ። ቶሎ በስርዓቱ ቶሎ በል። ሲከፋት ብቻ ነው የምትሰግደው እ? ሲከፋት ብቻ። ብዙዎቻችን አዎ ቤተ ክርስቲያንን ሲከፋን ነው የምንሄደው የምንሮጠው ወደ ቤተ ክርስቲያን ማለት ነው። ለምን እግዚአብሔርን በመከራም በችግርም ጊዜ ማሰብ አለብን። በደስታም በሀዘንም ጊዜ እግዚአብሔር ቤት መውጣት የለብንም። ስናለቅስም ስንደሰትም በእግዚአብሔር ቤት መኖር ያስፈልገናል። እግዚአብሔር ካለ ሁሉም በእኛ ላይ ስልጣን የለውም ማለት ነው። ደስታም ሲበዛ አንዳንድ ጊዜ በሽታ ይሆንብናል ማለት ነው። ማግኘትም ሲበዛ አንዳንድ ጊዜ በሽታ ይሆንብናል፣ እግዚአብሔር ከሌለበት ማለት ነው። ሀዘንም በበዛብን ሰዓት ሞት ይመጣብናል ማለት ነው። በእግዚአብሔር ተስፋ ካልጣልን፣ ሀዘናችን ሲበዛ በእግዚአብሔር ተስፋችን ካላደረግን ሞት ይመጣብናል ማለት ነው። ሀብት ንብረት ሁሉ ሞትን እንደሚያመጣ ሁሉ ሀዘንም ንብረትም ሲያልቅ ሀዘንም ምንን ያመጣል? ትካዜ ምንን ያመጣል? ሞትን ያመጣብናል ማለት ነው። ግን ሀዘኑም ደስታውም ሀዘኑም ስቃዩም በሽታውም ጤንነቱም ባለበት ሰዓት እግዚአብሔርን ማመስገን ያስፈልገናል። አዎ፣ መስገድ መጸለይ ባጣን ቀን ብቻ አይደለም፣ በጠገብንም ቀን በልተን በጠገብንም ቀን እግዚአብሔርን ማሰብ ያስፈልጋል። እንደውም ማሰብ ያለብን እኮ በልተን ጠጥተን በጠገብን ሰዓት ነው። እግዚአብሔርን ማሰብ ያለብን በዝን ሰዓት ነው። ለምን ቢባል እግዚአብሔር ቅርብ ነውና። ከተራብንማ እንዴት ብለን አናስበውም። ከተራብን ከተኛን አባቶቻችን ምናስመ ምንድነው እስመ ቁር ወረሃብ ያስረስ ጸሎት የሌለ ረሃብና ብርድ ጸሎትን ያስረሳል ይላል በታምረ ማርያም ወይም በተፈሲ ማርያም ላይ ማለት ነው። ለምን ረሃብ በሚርበን ሰዓት ይደክመናል። ግን አሁን ትልቁ ችግር ባለን ሰዓት እግዚአብሔርን ስለማናስበው ነው። መከራ የሚመጣው፣ ችግሩ የሚመጣው፣ ሀዘኑ የሚመጣው፣ ለቅሶ የሚመጣው ባልተደሰትን ባለንበት ሰዓት እግዚአብሔርን ስለማናስበው ሴጣን ይፈትነናል ማለት ነው። ስለዚህ ባለን በደስታ ሰዓት እግዚአብሔርን ማመስገን መልካም ስለሆነ እግዚአብሔርን ማመስገን ያስፈልገናል። ቀን አይሰጥም።
አሁን ያሳደስኩት እንዴ! አሁን ገና መስከረም ላይ አሳድሼ እንዴት አሁን በአሁን ልክሰር?
እንዴት
እንዴት ብር አሁን ልክሰር?
ስንት ብር ነው ያወጣችሁት?
15,000 ብር እንዴት ይክሰር? እንዴት ይክሰር? 15,000 ብር።
15,000 ብር እንዴት ይክሰር? ስራ አልሰራም ማለት ስራ አልሰራችሁም እስካሁን?
ኧረ ወይኔ 15,000 ብር እንዴት ይክሰር? እኔ እሷ እዛ ቁጭ ብዬ እየጠበኩ እንዴ እሷ ትመጣለች ብዬ እሷን እየጠበኩ እኔ አሁንማ
ለምን አትሄድም? አትለቅም? እሷን ወስደህ ነው የምትለቀው? እንዴ አዘዝኩህ። እታዘዛለሁ በል ቶሎ በል። እታዘዛለሁ፣ እታዘዛለሁ በል። እታዘዛለሁ በስላሴ ስም፣
እኔ በዛ በሄድኩበት ቃል እገባለሁ።
በስላሴ ስም። አይ ስርዓት ያዝ። በስላሴ ስም እታዘዛለሁ። ተንበርከክ፣ ተንበርከክ፣ በስርዓቱ ተንበርከክ። እታዘዛለሁ፣ እታዘዛለሁ በመድኃኔዓለም ስም እታዘዛለሁ።
የዛሬው ለየት ያለ ነው። ታዘዛለሁ። በመድኃኔዓለም ስም ኧረ እታዘዛለሁ።
በቅዱስ ሚካኤል ስም
በቅዱስ ሚካኤል እታዘዛለሁ።
እታዘዛለሁ። በሀብቷም ቶሎ በሀብቷም
በሀብቷም በንብረቷም በገንዘቧም
በንብረቷም በገንዘቧም በጤናዋም
በጤናዋም ኧረ ምንድን
በትዳሯም እኮ እንዴት ኑሮ
እንደዚህ ማረጋት?
እኮ አይ ስርዓት ያዝ፣ ስርዓት ያዝ። እኔ እንደዛ ወሬ አታውራ፣ ወሬ አልፈልግም። ምንም ጣልቃ እንዳትገባ በጌታ በኢየሱስ ክርስቶስ አስሬያለሁ። ቶሎ አፍ ላይ አሁን ወደ ሲኦል በኪዳነ ምሕረት ስም ቶሎ በል እና ተዘጋጅ። አንተ ቶሎ በል በስላሴ ስም ሁለታችሁም ተዘጋ፣ አንተም ተዘጋጅ። ሲኦል እንገባለን።
ሲኦል እንገባለን።
ሁለተኛ ላንመለስ።
ሁለተኛ ላንመለስ።
መስተፋቅር ነህ። በቃ እሺ። በጌታ በኢየሱስ ክርስቶስ ስም ሲኦል አስሬሃለሁ። ሰባት ጊዜ ጮህ ውጣ፣ እንዳትመለስ። ቶሎ በል ቶሎ። እግዚአብሔር ይገስጽ።